السلام عليكم ورحمة الله وبركاته። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንግዲህ እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ አልጠራጠርም ማለት ነው። የዛሬው ትምህርት ማለት ነው የብሮንካይትስ ምንነት የሚለውን እናያለን ማለት ነው። ብሮንካይትስ ምንድን ነው? ብሮንካይትስ ምንድን ነው የሚለው እናያለን። ብሮንካይትስ የምንለው የሳምባችን ቱቦዎች በቫይረስ፣ በባክቴሪያ ወይንም በሌሎች ኬሚካሎች ምክንያት ሊከሰት ይችላል ይላል። የብሮንካይትስ አይነቶችን ስናይ ብሮንካይትስ በሁለት ይከፈላል። እነሱም አንደኛ ለአጭር ጊዜ የሚቆይ፣ በአብዛኛው በኢንፌክሽን ምክንያት የሚከሰት ሲሆን ለሳምንታት የሚቆይ ሲሆን አንዳንዴም ለወራቶች ሊዘልቅ የሚችልበት ሁኔታም ሊኖር ይችላል። ይህም የሚሆነው የሳምባችን ቱቦዎች ሙሉ በሙሉ ለመዳን ረጅም ጊዜን ሊወስዱ ስለሚችሉ ነው። በአብዛኛው ጉንፋንን ተከትሎ የሚመጣ ነው ማለት ነው። ሁለተኛውን ስናይ ለረጅም ጊዜ የሚቆይ በአብዛኛው በአካባቢያዊ ምክንያቶች የሚከሰት ነው። ሲጋራን ማጨስ ብሮንካይትስን በማስከተልና በማባባስ ቀዳሚውን ቦታ ይይዛል። ለረጅም ጊዜ የሚቆይ ብሮንካይትስ በዓመት ሁለት ጊዜና ከዛ በላይ እጅግ ሊባባስ የሚችል ሲሆን ይህም በቅዝቃዜ ወራቶች የሚከሰት ነው ማለት ነው። ነገር ግን በጭራሽ የማይለቅ ሳል የአስም ወይንም የሞኒያ ምልክት ሊሆን ይችላል። ብሮንካይትስ ምልክቶች ምንድን ናቸው ያለ እንደሆነ የማያቋርጥ ሳል፣ አልፎ አልፎ አክታ የቀላቀለ ማለት ነው። ሲርታ ሲር ሲር የሚል ድምፅ ማለት ነው። ብርድ ብርድ ማለት፣ የደረት መጨምደድ፣ የጉሮሮ መከርከር ስሜት ማለት ነው። የሰውነት ህመም፣ ትንፋሽ ማጠርና ራስ ምታት ናቸው ማለት ነው። ሐኪምዎን ማማከር ያለቦት መቼ ነው? በአብዛኛው ብሮንካይትስ በቤት ውስጥ ሕክምናዎች ማለት ነው የሚድን ሲሆን እነሱም እናያለን። ሳሉ ከ3 ሳምንት በላይ ከቆየ፣ የማይበርድ ትኩስ ከ3 ቀናት በላይ ካለ ማለት ነው። ደግሞ ደም የቀላቀለ አክታ ካለ፣ ፈጣን አተነፋፈስ ወይንም የደረት ውጋት ካለ፣ ከፍተኛ ድካም ወይንም ግራ መጋባት ካለ፣ በተደጋጋሚ ብሮንካይትስ የሚያጠቃን ከሆነ ወደ ሐኪም በመሄድ ሕክምና ማድረግ ተገቢ ነው ይለናል። ብሮንካይትስ እንዴት ይታከማል ለሚለው፣ ብሮንካይትስ የተጠቃ አንድ ሰው በቂ እረፍትን መውሰድ፣ ብዙ ፈሳሽ መጠጣት፣ የውሃ እንፋሎትን መታጠን እንዲሁም ሳል እንዲቀንስለት የሳል ማስታገሻ መድኃኒቶችን እና የራስ ምታት መድኃኒቶችን ማለት ነው በመጠቀም ከህመሙ ሊያገግም ይችላል ይለናል። ይህ አይነት ሕክምና ለአጭር ጊዜ ለሚቆየው ብሮንካይትስ የሚረዳ ሲሆን ለረጅም ጊዜ የሚቆይ ብሮንካይትስ ሙሉ ለሙሉ የሚያድነው ሕክምና የሌለው ከሆነ ህመሙ ለማስታገስ ግን የሚሰጡ ሕክምናዎች አሉ ይለናል። ከነዚህም ሕክምናዎች መካከል የሳል ማስታገሻ መድኃኒቶች፣ bronchodilators የሚባል laters የሚባለው ማለት ነው፣ የሳምባችን ቱቦዎች እንዲከፈቱ የሚረዱ መድኃኒቶች ናቸው ማለት ነው። ይሄ ምንድነው? Bronchodilators ይባላል። ሌላው mucolytics ይባላል። አክታን በቀላሉ እንዲወገድ የሚያደርጉ መድኃኒቶች ናቸው ማለት ነው። አንቲባዮቲክስ የሚባሉት ደግሞ በባክቴሪያ ምክንያት የሚከሰት ኢንፌክሽኖችን ለማከም የሚረዱ መድኃኒቶች እንደ አስፈላጊነቱ በሐኪም ሊታዘዝለትም ይችላል ይላል ማለት ነው። እሺ፣ ሌላውና ዋነኛው የምናየው ማለት ነው በጣም የምንወደው ሙዝ ነው ማለት ነው። የሙዝ የጤና ጥቅሞችን እናያለን። ሙዝ ከምግብ አይነቶች ውስጥ በጣም ታዋቂ እና ጤናማ ፍሬ ነው። በተለይም ብዙ የጤና ጥቅሞች ምክንያት በዓለም ዙሪያ በሰፊው ለምግብነት ይውላል። ይህ ፍራፍሬ በተፈጥሮ ጣፋጭ ሲሆን በተጨማሪ የተለያዩ ቪታሚኖች፣ ማዕድናትና ፋይበሮችን ይዟል ማለት ነው። ይህም ሰውነታችንን ጤናማ እንዲሆን ይረዳናል ይላል። ሙዝ የሚሰጠን የጤና ጥቅሞች አሉ፣ እነሱን እናያለን። የሚከተሉት ሙዝ የሚሰጠን በርካታ የጤና ጥቅሞች ናቸው። እነሱን እያንዳንዳቸው ስናያቸው አንደኛው ለልብ ጤና ነው። ሙዝ በፖታሽየም የበለጸገ ሲሆን ይህም የደም ግፊትን ለመቆጣጠር እና የልብ በሽታን ለመከላከል ይረዳል። ሁለተኛው ኃይል ለመጨመር ነው። ሙዝ የተፈጥሮ ስኳር፣ ግሉኮስ፣ fructose እና sucrose ያለው ሲሆን በፈጣንና ቀጣይነት ባለው ሁኔታ ኃይል ለመስጠት ወይንም ለመጨመር ይረዳል ማለት ነው። ሶስተኛው ጋር ስንሄድ የሆድ ድርቀትን ለመከላከል ማለት ነው። በሙዝ ውስጥ ያለው ፋይበር የሆድ ድርቀትን እና የሆድ ችግርን ይከላከላል ማለት ነው። አራተኛው ጋር ስንሄድ በሽታ የመከላከል አቅምን ለማሳደግ ይላል። ሙዝ ቪታሚን ሲ እና ሌሎች አንቲኦክሲደንቶች ይዟል። ይህም የሰውነታችን በሽታ የመከላከል አቅምን ያሳድጋል ወይንም ይጨምራል ይለናል። አምስተኛው ለማህፀን ጤና ነው። ሙዝ የሚለግሰን folic acid ለማህፀን ጤና አስፈላጊ እንዲሁም የማህፀን ችግሮችን ይከላከላል ይላል። ስድስተኛው ጋር ስንሄድ ስሜትን ለማሻሻል የሚለው ሙዝ የጥሩ ስሜት ሆርሞን የሆነው serotonin ለማምረት የሚረዳው tryptophan በውስጡ ይዟል ማለት ነው። ሰባተኛው ጋር ስንሄድ ለስኳር በሽታ የሙዝ glycemic index ዝቅተኛ ስለሆነ የደም ስኳር መጠን በቋሚነት ያስከትላል ይላል። ስምንተኛው ጋር ስንሄድ የአእምሮ ተግባርን ለማሻሻል ይላል። በሙዝ ውስጥ የሚገኘው ቪታሚን B6 እውቀትን፣ cognitive ተግባርን እና የአእምሮ ጤንነትን ይደግፋል ይላል። ዘጠነኛው ጋር እንሄዳለን። ለአጥንት ጤንነት ሙዝ ካልሽየም የሚለግስ ሲሆን ይህም አጥንቶቻችን ጠንካራ እንዲሆኑ ያደርጋል ማለት ነው። ለአይን ጤና ሙዝ የሚሰጠን ቪታሚን ኤ የአይን ጤናን ያሻሽላል፣ እንዲሁም የእይታ ችግርን ይከላከላል ማለት ነው። የቱ ጋር ቀረን? 11ኛው ጋር ስንሄድ ለቆዳ ጤና በሙዝ ውስጥ ያለው ቪታሚን ሲ እና አንቲኦክሲደንቶችን ቆዳን ያሳምራል፣ እንዲሁም የቆዳ ችግሮችን ይከላከላል ማለት ነው። ከዛስ እርጅናን ለመከላከል ሙዝ የእርጅና ሂደትን ያዘገያል፣ እንዲሁም የሰውነት ክፍሎችንም ይደግፋል፣ ያሻሽላል ይላል። Okay እያለ ይቀጥላል። የኩላሊት ጤና ለመደገፍ በሙዝ ውስጥ ማለት ነው የሚገኙ ፖታሽየም የኩላሊትን ስራ ለመጠበቅና የኩላሊት ጠጠርን ለመከላከል ይረዳል ማለት ነው። 14ኛው ጋር ስንሄድ inflammation ይቀንሳል። በሙዝ ውስጥ የሚገኙ antioxidant ኦች በሰውነት ውስጥ ያለውን inflammation ለመቋቋም ይረዳል ይላል። 15ኛው ጋር ስንሄድ ጡንቻችንን መልሶ እንዲያገግም ይረዳል። ፖታሽየምና ማግኒዥየም የጡንቻችንን መሸማቀቅ ለመቀነስና ከስልጠና በኋላ ማገገም ያፋጥናል ማለት ነው። ለማገገም ያፋጥናል ማለት ነው። ሙዝ በተፈጥሮ ጤናማ እና በርካታ ጥቅሞች ያሉት ፍራፍሬ ነው ማለት ነው። ስለዚህ ሙዝ እጅግ በጣም ይጠቅማል። ውድና የተወደዳችሁ እህት ወንድሞቼ እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።